الله نزل أحسن الحديث كتابا متشابها مثاني تقشعر منه جلود الذين يخشون ربهم ثم تلين جلودهم وقلوبهم إلى ذكر الله، ذلك هدى الله يهدي به من يشاء، ومن يضلل الله فما له من هاد.
بسم الله الرحمن الرحيم. الحمد لله رب العالمين، وحسن العاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على رحمة الله للعالمين وعلى آله الأطهار وأصحابه الأخيار ومن تبعهم بإحسان إلى يوم الدين. أما بعد، أحبتي في الله، የአፍሪካ ቲቪ ተከታታዮች በያላችሁበት ሆናችሁ ይህንን የተፍሲር ፕሮግራም የምትከታተሉ፣ ዛሬም እንደተለመደው ከዑሽር አልአኺር ተፍሲር ሱረቱል ሙምተሒናን እናያለን። ሱረቱል ሙምተሒና በዋነኝነት የሚያተኩርበት ዋናው የሙእሚኖቹ ልቦና ወደ አላህ ስብሓነሁ ወተዓላ የሚዞርበትን የሚያመቻች ነው። ወደ ሁለተኛው ሐለቃችን ከመሄዳችን በፊት ቲላዋ እናደርግና እንመለሳለን።
أعوذ بالله من الشيطان الرجيم.
لقد كان لكم فيهم أسوة حسنة لمن كان يرجو الله واليوم الآخر، ومن يتول فإن الله هو الغني الحميد. عسى الله أن يجعل بينكم وبين الذين عاديتم منهم مودة، والله قدير والله غفور رحيم. لا ينهاكم الله عن الذين لم يقاتلوكم في الدين ولم يخرجوكم من دياركم أن تبروهم وتقسطوا إليهم، إن الله يحب المقسطين. إنما ينهاكم الله عن الذين قاتلوكم في الدين وأخرجوكم من دياركم وظاهروا على إخراجكم أن تولوهم، ومن يتولهم فأولئك هم الظالمون. يا أيها الذين آمنوا إذا جاءكم المؤمنات مهاجرات فامتحنوهن، الله أعلم بإيمانهن، فإن علمتموهن مؤمنات فلا ترجعوهن إلى الكفار، لا هن حل لهم ولا هم يحلون لهن، وآتوهم ما أنفقوا، ولا جناح عليكم أن تنكحوهن إذا آتيتموهن أجورهن، ولا تمسكوا بعصم الكوافر واسألوا ما أنفقتم وليسألوا ما أنفقوا، ذلكم حكم الله يحكم بينكم والله عليم حكيم. وإن فاتكم شيء من أزواجكم إلى الكفار فعاقبتم فآتوا الذين ذهبت أزواجهم مثل ما أنفقوا، واتقوا الله الذي أنتم به مؤمنون.
ቲላዋው ተመልሰናል። ቲላዋውን አዳምጠናል። እንግዲህ ሁላችንም በጥሞና ሲነበብ እንዳደመጥነው ተስፋ አደርጋለሁ። ይሄ አላህ ስብሓነሁ ወተዓላ ቁርአን አስተምሮቱ በጣም ሰፊ ነው። በተለይ የሱረቱል ሙምተሒና አስተምሮት ደግሞ የሙስሊሞች አርአያ እነማን እነማን ሊሆኑ እንደሚገባን በይፋ ያስተማረበት ምዕራፍ በመሆኑ ሁላችንም በትኩረት ልንከታተለው ይገባናል። ለቀድ ካነ ለኩም ፊህም አለ አላህ። ይሄ አንቀጽ ከአራተኛው አንቀጽ ጋራ በጣም ቅርበት አለው። ለቀድ ካነ ለኩም አዩሃ ልሙእሚኑን፣ ለእናንተ ለሙእሚኖች አላችሁ ይላል። በእርግጥም አላችሁ አለ አላህ። ኡስወቱን ሐሰና፣ መልካም አርአያ አላችሁ። ሊመን ካነ የርጁ ላህ ወልየውም ልአኽር፣ ከእናንተ መካከል አላህ ስብሓነሁ ወተዓላ ፊት ተቀስቅሶ መልስ ማግኘት የሚፈልግና ሙቶ መነሳትን በትክክል የሚያምን ሁሉ መልካም አርአያ በእነሱ ዘንድ ያገኛል፣ በኢብራሂምና አብረውት በነበሩ ሰዎች ዘንድ። ምን ስላደረጉ? እነሱ ከመጥፎ ነገር ስለራቁ፣ ከኩፍር ስለራቁ፣ ከሽርክ ነፃ ስለሆኑ፣ ከሽርክ ደጋፊዎች ራሳቸውን ነፃ ስላደረጉ። ወመን የተወለ እምቢ ያለ ከመካከላችሁ ይህንን አልቀበልም ብሎ የሄደ ወይም ሁሉንም እስልምናውን ራሱ አልቀበልም ያለ ፈኢነ ላሃ ሁወ አልገኒዩ ልሐሚድ፣ አላህ ስብሓነሁ ወተዓላ ምስጉንና ሀብታም የተብቃቃ ጌታ ነው አላህ ስብሓነሁ ወተዓላ። ስለዚህ የአላህ ስብሓነሁ ወተዓላን እጎዳለሁ ብለህ ከሆነ ያላመንከው አላህ ስብሓነሁ ወተዓላ ካንተ ምንም አይፈልግም፣ ከኸልቁ ምንም ነገር አይፈልግም። ወመን የተወለ ፈኢነ ላሃ ሁወ አልገኒዩ ልሐሚድ። ወመን የተወለ እምቢ ያለ ያፈነገጠ ጀርባ የሰጠ አልቀበልም ያለ ሰው ፈኢነ ላሃ አላህ ሁወ አልገኒዩ አልሐሚድ፣ ሁወ አላህ አልገኒይ የተብቃቃ ነው። የእናንተን ዒባዳ አይፈልግም። ባትከተሉ ምን ቸገረው? ሁላችሁም إن يشأ يذهبكم ويأت بخلق جديد الله مستغني عن الخلق الله هو الصمد። ሰው ነው የሚፈልገው፣ ኸልቁ ነው የሚፈልገው እንጂ እሱ ምንም አይፈልግም። والله الغني وأنتم الفقراء። አልሐሚድ ምስጉን ነው አላህ። እናንተ ይህንን ማሻ አላህ እንኳን አርአያ ነገርከን ብላችሁ መቀበል ሲገባችሁ ካላመሰገናችሁት يحمده من في السماوات ومن في الأرض غيركم፣ እናንተ ቀረባችሁ እንጂ በሰማይ በመሬት ያለው ያመሰግነዋል። الحمد لله رب العالمين። عسى الله ከአላህ ይከጀላል፣ አላህ ከአላህን ይከጅላል ሰዎች እንከጅላለን እኛ أن يجعل بينكم وبين الذين عاديتم منهم مودة። ያኒ አላህ ስብሓነሁ ወተዓላ እናንተ ጠላት አርጋችሁ ከያዛችኋቸው ሰዎች ጋራም ወዳጅነት ሊፈጥር ይከጀላል። እነማን ናቸው እነዚህ ጠላት አርገን እንድንይዛቸው የታዘዝ ነው? ዓደይቱም ሚንሁም መወዳ ያልሰለሙት ያልተቀበሉት ለኢስላም መጥፎ እያሰቡ ነው ብለህ የምታስበው እንዴት ሆኖ ወዳጅነት ሊኖር ይችላል? ወዳጅነቱ በኩፍራቸው ላይ ያሉ ሳይሆን ቀልባቸውን አለስልሷቸው ወደ አላህ ተመልሰው ነቢያቶችን ተቀብለው ሙሳንም ዒሳንም ኢብራሂምንም ሙሐመድንም ኑሕንም ዓለይሂም ሰላቱ ወሰላም አንቢያኡላህ ናቸው ብለው ተቀብለው የተከተሉለት። ወላሁ አላህ ቀዲር ሁሉን ማድረግ የሚችል ጌታ ነው። ወላሁ አላህ ገፉር መሐሪ ነው፣ ረሒም አዛኝ ነው። ምንድን ነው የሚለው? ወላሁ ቀዲር ማለት እነሱን መመለስ ይችላል። ያ ደርቀው እስላምን ባየንበትና ካላጠፋን ብለው ሲሞግቱ የነበሩትን አካላት ልባቸውን መልሶ እስላም እንዲቀበሉ ያደርጋል። አዎ ታይቷላ በታሪክ እነ ዑመር ብን ኸጣብ፣ እነ ኻሊድ ብን ወሊድ፣ እነ ዓምር ብን ዓሲ ሌሎችም እኮ የዚህ ባለ ትልቅ ምሳሌዎች ናቸው። ቀዲር ወላሁ ገፉሩ ረሒም። ታዲያ እንዲያ ሲያደርጉ የነበሩና እስላምን ሲያባርሩ የእስላም ጠላትን ሲያበረታቱ የነበሩ ሙስሊምን ሲያሳድዱ የነበሩ ይማራሉ። አዎ ወላሁ ገፉሩ ረሒም ነው፣ መሐሪ ነው፣ አዛኝ ነው። ማ ዓለይከ ኢላ አን ተቱብ ኢለላህ። لا ينهاكم الله عن الذين لم يقاتلوكم في الدين ولم يخرجوكم من دياركم أن تبروهم وتقسطوا إليهم። አላህ ስብሓነሁ ወተዓላ እነዚያ በእናንተ ላይ ጦርነት ያላወጁባችሁን በዲን ላይ ተነሳስተው በተለያየ ቅሬታ፣ በተለያየ ቂም፣ በመሬት ተጣልተህ በተለያዩ ንብረቶችና አለመግባባቶች ጦርነት ሊካሄድ ይችላል። ላ በሱ የተነሳ አይደለም። ግን በዲን ምክንያት የተነሳ በእናንተ ላይ ጦርነት ያላወጁባችሁን ያላመኑ ሰዎች ከየቀያችሁም ያላባረሯችሁን ሰዎች መልካም እንድትውሉላቸው እነሱ ጋር ፍትሃዊ ኑሮ እንድትኖሩ አላህ አይከለክልም። ይሄው በሙስሊሞችና በካፊሮቹ ክርስቲያኑም ይሁን አይሁድም ይሁን እምነትም ምንም እምነት የለሽ የለውም ቢሆንም በኢስላም ላይ በሃይማኖት የተነሳ ጦርነት ያላወጁብንን ከየሰፈሮቻችን ለምን እዚህ ትኖራላችሁ፣ ይሄ የክርስቲያን ደሴት ነው፣ የክርስቲያን ሰፈር ነው እያሉ ያላባረሩንን ከነሱ ጋር መልካም ልንውልላቸው የታረዘውን ልናለብሳቸው፣ የተራበውን ልናበላላቸው፣ የጠማውን ልናጠጣ፣ የታመመውን ልናሳክም አላህ አይከለክልም። እነሱ ጥሩ ነገር ሲሰሩ ጥሩ ነው የሰሩ፣ መጥፎ ሲሰሩ ደግሞ ይሄን አትስሩ ብለን ምክር ልንሰጣቸው አላህ አይከለክለንም። لا ينهاكم الله عن الذين لم يقاتلوكم في الدين ولم يخرجوكم من دياركم أن تبروهم وتقسطوا إليهم። ቢር መልካም ስራ፣ ጥሩ ስራ። إن الله يحب المقسطين፣ አላህ ፍትሃውያንን ስለሚወድ አይከለክላቸውም። ፍትሃዊ ሁኑ። በሌሎች ላይ በሌላ እምነት ላይ ያሉ ሰዎችም ጦርነት ያላወጁባችሁ እስከሆኑ ድረስ ፍትሃዊ እንድትሆኑ ትገደዳላችሁ። إنما ينهاكم الله عن الذين قاتلوكم في الدين وأخرجوكم من دياركم وظاهروا على إخراجكم أن تولوهم። አላህ የሚከለክላችሁ እኒያን ሰዎች ኸይር እንዳትውሉላቸው ነው። ለእኒያ ሰዎች ጥሩ እንዳትሰሩ ነው። እነዚያ እነማን ናቸው? በዲን የተዋጓችሁ፣ ከየቀየዎቻችሁ ሰላም ነስተው ያባረሯችሁ፣ ለራሳቸው ይህን ማድረግ ባይችሉም ይህንን ሊያደርግ ከሚችል አካል ጋር የተባበሩባችሁ እነሱን ወዳጅ እንድታደርጓቸው ይከለክላል አላህ። አታርጉ፣ እነሱ ጋር ወዳጅ አትሆኑ። ለዚህ ነው ላ ተተኺዙ ዐድዊ ወዐድወኩም አውልያ። የመጀመሪያውን አንቀጽ አስታውሱት። ወመን የተወለሁም፣ እነዚህን ግን ጦርነት ያወጅብህን ከየቀየው ያባረሩህን አቅም ባይኖራቸው እንኳን አቅም ካለው ጋር እየዶለቱ እስላምን የሚያሳድዱን ሰዎች ወዳጅ አድርጎ የያዘ ሰው ይላል አላህ፣ ፈኡላኢከ ሁሙ ዛሊሙን። የግፍ ግፈኛ ማለት እነዚህ ሰዎች ናቸው። ሐታ ሙስሊምም ሆነ እነሱ ጋር ወዳጅ ከሆንክ ከእነሱ ጋር ነው ያለው። ያ አዩሃ አለዚነ አመኑ፣ እናንተ በአላህ ያመናችሁ፣ በትክክል እስልምናን የተቀበላችሁ፣ የነቢዩን ነቢይነት የተቀበላችሁ፣ ሙቶ መነሳትን አሚን ብላችሁ የተቀበላችሁ ሰዎች ወይ ኢዛ ጃአኩም ልሙእሚናቱ ሙሃጅራቲን ፈምተሒኑሁን፣ ሴቶቹ አማኞች ስደተኛ ሁነው ሲመጡ ፈትኗቸው። እውነት ለኢስላም ብለው ነው የመጡት ወላ ከባሎቻቸው ጋር ተጣልተው ለማምለጫ ወላ እዚህ የሚወዷቸው ወንዶች ስላሉ ወደዚያ ለመምጣት ወይም ሌላ ጥቅም ጋር የተያያዘ ነው የመጡት፣ አለበለዚያ እንዲመለሱ። ይህንን ግን እምነታቸው ትክክል ሆነው አላሁ አዕለሙ ቢኢማኒህን፣ እናንተ ፈትኗቸው አልኩ እንጂ አላህማ እምነታቸውን ያውቃል። ግን እናንተ ስለማታውቁ ዝም ብሎ ይህንን ዓላማ ይዞ የመጣውን ሁሉ ልትቀበሉ ስለምትችሉ ትንሽ ፈተና አድርጉ። ፈኢን ዓሊምትሙሁነ ሙእሚናቲን ጠይብ፣ ፈተናችኋቸውና ዓላማቸው ፈጽሞ ለዲን ነው የመጡት፣ በፍጹም ከዱንያዊ ዓላማ ጋር ግንኙነት የላቸውም። ምን ይሁኑ? ፈላ ተርጅዑሁነ ኢለል ኩፋር ነዋ፣ ወደ ካፊሮች እንዳትመልሷቸው። ከዚያ በኋላ መመለስ የለባቸውም። እንዴ የሑደይቢያው ስምምነት ታዲያ እንዴት ነው? ሑደይቢያው ላይ ሰልሞ የመጣ ልትመልስልን ብለው አልነበረም? አይ እነዚህን አይመለከትም። መጥተዋል እኮ ወዲያው እኮ ሴቶች መጡ። ይህንን ነው እኮ የሚያስታውሰን አላህ። ሴቶች ሰልመው ሲመጡ በውሉ መሰረት መልሱልኝ አሉ ካፊሮቹ። በተለይ አንዱ ባለው ሚስቴን መልሱልኝ በውሉ መሰረት ሲል ይሄማ አይመለከትም፣ ይሄው በውሉ መሰረት ሴቶቹ አይካተቱም ብለው መለሷቸው። لا هن حل لهم፣ لا هن ሙስሊም ሴቶች አይደሉም፣ لهم ለካፊር ወንዶች حل ሐላል አይደሉም። لا هن حل لهم፣ ሙስሊም ሴት ለካፊር መቼውም አትፈቀድም፣ መቼውም። ስለዚህ ሊሰልም ይችላል በሚል አስሉ የጋብቻ ድርድር መጀመር ገና ማተቡን ሳይቆርጥ ገና መስቀሉን ሳያወልቅ ከሱ ጋር ሊሰልም እችላለሁ ስላለኝ በሚል መደራደር ራስን ማታለል ነው። የተከለከለ ድንበር እያለፍሽ ነው ያለሽው። لا هن حل لهم፣ ሙስሊም ሴት ከካፊር ልትወልድ ልታረግዝ ከሱ ጋር ልትተኛ አይፈቀድላትም። የኋላ ኋላ መሸነፏ ስለማይቀር ነው። የኋላ ኋላ ልጆቹን ይዞ ስለሚሄድ ነው። የኋላ ኋላ እሷንም ሊያከፍራት ስለሚችል ነው።
ኧረ እሱም ባይሆን እንዲያው ጠንክሬ እቀጥላለሁም ብትልም አይፈቀድም። ላ ሁነ ሒሉን ለሁም፣ ሐታ ባል ያላቸው እንኳን ከሰለሙ ለነሱ ሐላል አይደሉም። ወላ ሁም የሕሉነ ለሁነ፣ ካፊር ወንዶችም ለሙስሊም ሴቶች ሐላል አይደሉም። ወላ ሁም የሕሉነ ለሁነ። ስለዚህ ለምንድን ነው የሙስሊም ሴት የካፊር ሴቶች ለሙስሊሞች ሁልጊዜም? አዎ፣ ኢላ አህለል ኪታብ፣ የመጽሐፍ ባለቤቶች ክርስቲያንና አይሁድ ሴቶች ሲቀሩ እነሱማ ፈቅዷል አላህ። አህለል ኪታቦችን ማግባት ቁርአን ፈቅዷል። የአህለል ኪታቦችን ስጋ መብላት፣ እነሱ ያረዱትን መብላት ቁርአን ፈቅዷል። ነቢዩ ዓለይሂ ሰላቱ ወሰላም ተመግበዋል ተጋብዘው። ወአቱሁም ማ አንፈቁ፣ ለካፊሮቹ መልሱልን ሲሏችሁ አይ ያወጣችሁት ካለ፣ እነሱን ያጌጣችሁበት የሰጣችኋቸው ስጦታ ካለ ውሰዱ በሉና ስጧቸው፣ ክፈሏቸው። ወላ ጁናሃ ዓለይኩም አን ተንኪሑሁነ ኢዛ አተይቱሙሁነ ኡጁረሁነ፣ መህር ከከፈላችኋቸው ልታገቧቸውም ወንጀል የለባችሁም። እነዚህ የመጡትን ከክርስትና የመጡትን ሙሃጅራት ሴቶች። ወላ ቱምሲኩ ቢዕሰሚል ከዋፊር፣ ሙስሊም ወንዶች ደግሞ በካፊር ውል መሰረት የድሮ ጋብቻ በሚል ይዛችሁ ልትቀጥሉ አይገባችሁም። ሙስሊም ወንዶች ከሰለማችሁ ሴቶቹ እዚያው ኩፍር ላይ ከቀሩ በዚያ ልትይዟቸው አይገባም፣ አትችሉም። ተቋርጧል። እናንተ ስትሰልሙ ካልመጡ ወዲያውኑ አይሆንም። አብረዋችሁ ካልመጡ አይሆንም። ተሎ ከሰለሙ የተወሰነ ሊጠብቋቸው ይችላል። ከዚያ ውጭ ግን የእነሱን ሚስትነት ይዛችሁ እነሱ ካፊር ሆነው እናንተ ሙስሊሙ ናችሁ ልትቀጥሉ አይገባም። ሙስሊም ወንዶች ወስአሉ ማ አንፈቅቱም። ታዲያ ሴቶቹ እዚያ ከቀሩ ምን ይሁን፣ እዚያ አስቀራታለሁ የሚል ካለ እናንተ ያወጣችሁትን ለእነሱ ያለበሳችሁትና ያጌጣችሁትን ልትጠይቋቸው ትችላላችሁ። ወልየስአሉ ማ አንፈቁ፣ እነሱም በሴቶቻቸው ላይ አውጥተውት የነበረውን ነገር ሊጠይቁ ይችላሉ። ዛሊኩም ሕክሙላህ፣ ይሄ የአላህ ዳኝነት ነው፣ የአላህ ብይን ነው። አላህ ስብሓነሁ ወተዓላ የሰጠው ህግ ነውና ሁላችሁም ልታከብሩት ይገባል። እነሱ ያው እሺ አይሉም፣ እናንተ ግን በእናንተ በኩል ያለውን ህግ ጠብቁ ነው የሚለው አላህ። የሕኩሙ በይነኩም፣ አላህ ስብሓነሁ ወተዓላ በመካከላችሁ የሰጠው ብይን ነው። ወላሁ አላህ ዓሊም አዋቂ ነው። ማን ምን እንደሚገባው የሚያውቅ ጌታ ነው። ሐኪም ጥበበኛ ነው። ማን ምን እንደሚገባው መሰጠት ያለበትን በቦታው ላይ እንድትሰጣጡ አድርጓል ነው። አሁን ሌላ መስአላ ደግሞ መጣ። ምንድን ነው የሚለው? ከሙስሊም ሴቶች መካከል በሆነ ምክንያት ብትከፍር ምንድን ነው የሚሆነው? ወኢን ፋተኩም ሸይኡን ሚን አዝዋጅኩም ኢለል ኩፋር፣ ከሙስሊም ሴቶች ከእናንተ አምልጣ ወደ ኩፋሮች ብትሄድ፣ ፋተኩም ብታመልጣችሁ ይላል። እንዲው ይሄ አያው አነጋገሩ ድንግጥ ያደርጋል። አንተ ጋር ሙስሊም ሴት ሁና ኢስላምን የበለጠ እንድትወድና እንድታቅፍ ማድረግ ሲገባን አልችል ብለን በእኛ ተማራም ይሁን በተለያዩ ሁኔታዎች አምልጣ ብትሄድ ኃላፊነት አለብህ ማለት ነው። ፈዓቀብቱም፣ ታዲያ ከሄዳች በኋላ እነዚያ ካፊሮቹ አካባቢ ላይ እናንተ እርምጃ ብትወስዱ በእሷ ምክንያት አይደለም፣ በሌላ ምክንያት ዘመቻ ብታደርጉ ፈአቱ ለዚነ ዘሀበት አዝዋጅሁም ሚስለ ማ አንፈቁ፣ ሚስቶቻቸው የሄደችባቸውን ወንዶች ያወጡትን ያህል ስጧቸው፣ ያወጡትን ያህል ክፈሏቸው። 10 ዲርሃም አውጥቶ ከሆነ 10 ዲርሃም ከላይ እንደ ገዳይ እንትን ሳይከፋፈል ለዘማቾቹ ሳይከፋፈል በፊት ለሱ ስጡት፣ የሚከፍለው የለማ። ወተቁ ላህ አለዚ አንቱም ብሂ ሙእሚኑን፣ ይህን ስታደርጉ ያ የምታምኑበትን አላህን ስብሓነሁ ወተዓላ ልትፈሩት ይገባችኋል ይለናል አላህ ስብሓነሁ ወተዓላ። እንግዲህ እነዚህ ከስድስተኛው አንቀጽ እስከ 11ኛው ያለው አንቀጽ ብዙ አስተምሮቶች ያሉት ቢሆንም የመጀመሪያው አንድ ሙስሊም አላህ ስብሓነሁ ወተዓላ ጽናት እንዲኖረው እንዲሰጠው መለመን አለበት። ለምን ወመን የተወለ ብሎ ይህንን ትቶ እምቢ ያለ የዞረ ሲል ምናልባትም እኮ ብዙ ሰዎች እንዲህ ያለ እድል ሊያገጥማቸው ይችላልና فإن القلوب بين أصبعين من أصابع الرحمن يصرفها كيف يشاء። አላህ ስብሓነሁ ወተዓላ የእኛ እያንዳንዳችን ልቦና በአላህ ስብሓነሁ ወተዓላ ጣቶች መካከል ነው ያለውና እንደፈለገ የሚያንቀላብሳት ስለሆነ አላህን ስብሓነሁ ወተዓላ ወደ ኩፍር እንዳተድ ወደ ቢድዓ እንዳተድብን እንዲያጸናን አላህን ጽናት መለመን ያስፈልገናል ነው። ሁለተኛው በካፊሮች ሁለት አይነቶች ናቸው፣ ሙሓሪብ፣ ሙሳሊም። ሙሓሪብ ማለት ጦረኛ፣ ጧት ማታ አንተን ሊያጠፋህ የሚፈልግ፣ ጧት ማታ ኢስላም ለምን ታየ የሚል፣ እዚህ ሰፈር መስጂድ ለምን ተሰራ የሚል፣ እዚህ ሰፈር ሙስሊም ለምን አየሁ የሚል፣ ይሄ ሙሓሪብ ነው። ሁለተኛው ሙሳሊም ለራሱ ሃይማኖት ይዟል። ለራሱ ሃይማኖት ይያዝም አይያዝም አንተ ጋር ግን ምንም ግንኙነት የለውም። ምንም አርግ ምን ስለ አንተ ደንታ የለውም። ሁለቱ በኢስላም በጣም ከፍተኛ ልዩነት አላቸው። ይሄኛው ጦረኛ ስለሆነ ሁልጊዜ ተዘጋጅተህ ነው መከላከል አለብህና ራስክን ማዳን ስላለብህ፣ ዲንህን መጠበቅ ስላለብህ፣ መስጂድህን መጠበቅ ስላለብህ፣ ቁርአንክን መጠበቅ ስላለብህ ከዚህ ጋር ሁልጊዜም በጥንቃቄ ነው የምትኖረው። ይሄኛውስ ይሄኛው ምን አለበት? አብረህ ትበላለህ፣ አብረህ ትጠጣለህ፣ አብረህ ትኖራለህ፣ ትሰራለህ፣ ትነግዳለህ፣ ምንም ችግር የለብህም። አንዳንድ ጊዜ የሚነሳሱት ነገር ካልሆኑ በስተቀር እኛ ሀገር ጋር ብዙ ጊዜ የሚታየው ይሄ ነው። አንዳንድ አካባቢ ላይ ዝም ብሎ የሚያነሳሳ ነገር ሊኖር ይችላል፣ ውስጡን አላቅም፣ የሚታይ ካልሆነ በስተቀር አብዛኛው እኔ ከደረስኩ አንስቼ በኢትዮጵያ ሙስሊሞች እና ክርስቲያኖች መካከል በጦርነት ሲነሳሱ አይቻላቅም። በሃይማኖት ጉዳይ እንዲህ ተፋልሞ ምናምን በፍጹም። የሆነ አካባቢ ላይ መስጂድ ሊያፈርሱ ይችላሉ። የሆነ አካባቢ ላይ መስጂድ ለምን ተሰራብን ብለው እንትን ሊሉ ሊቀየሙ ይችላሉ። ግን ወዲያውኑ አካባቢ ያሉ ሽማግሌዎች ይቆጣቸውና ያስቆሟቸዋል። ሌላ አካባቢ ላይም ክርስቲያኑ ላይም የተወሰነ ሙስሊም ያለበት አካባቢ ደግሞ እንዲሁ ሊነሳ ይችላል። አካባቢ ያሉ ሰዎች ተቆጥተው መክረው ሲያረጋጉት ነው የማውቀው። ግን እንደ ኢስላም ኢስላምን መረዳት የሚፈልግ ሰው ኢስላም ወገኑ ሁለቱን ለይቶ ነው የሚያየው። ይህንን እነዚህን አንቀጾች በሰፊው ማንበብ ያስፈልጋል። 8ና 9ኛ አንቀጽን በደንብ እወቸው። የሱረቱል ሙምተሒና ላይ ያ ማለት ከእምነታቸውን ይወዳል፣ ዲናቸውን ይደግፋል ማለት አይደለም። በዓላቸውን ያከብራል ማለት አይደለም። ጥምቀታቸውን ሂዶ አብሮ ያሸበሽባል ማለት አይደለም። ላ ግን ለመኖር አብረህ ለመኖር ማህበራዊ ህይወት መንገድ እንስራ መርሐባ፣ መብራት ስበን እናምጣ መርሐባ፣ ይህን አካባቢ እናጽዳ መርሐባ፣ አገር ሰላም እንጠብቅ አብረን ነው። ሁለተኛው ሶስተኛው ደግሞ ካፊር የሆነችን ሴት ማግባት ክልክል ነው። ገይረ ልኪታብያ መጽሐፍ ባለቤት ካልሆነች በስተቀር እብትዳአን ወደዋመን ሆን ብሎ አጭቶ ሙስሊም የሆነ ሰው ካፊር ሴት አጭቶ ማግባትም አረ የነበረች ናት ድሮ አግብቻት የነበረ ከመስለሜ በፊትም በሚልም አይቻልም። ሙስሊም የሆነች ሴትም ከካፊር ማግባት አይቻልም። አሁን ጀምራም ቢሆን ቀድሞም ከመስለሟ በፊትም ቢሆን የጀመረችው ትዳር ቢሆን መቀጠል የለባቸውም ለማለት ነው። أسأل الله ربي بأسمائه الحسنى وصفاته العلى أن يجعلني وإياكم من الذين يستمعون القول فيتبعون أحسنه إنه نعم المولى ونعم المجيب. والسلام عليكم ورحمة الله وبركاته.
الله نزل أحسن الحديث كتابا متشابها مثاني تقشعر منه جلود الذين يخشون ربهم ثم تلين جلودهم وقلوبهم إلى ذكر الله ذلك هدى الله يهدي به من يشاء ومن يضلل الله فما له